በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር የሌለበት መንገድ የሚል ነው። የሐዋርያት ሥራ ምዕራፍ 27 ከቁጥር 1 ጀምሮ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። ወደ ኢጣሊያም በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስንና ሌሎችን እስረኞች ከአውግስጦስ ጭፍራ ለነበረ ዩልዮስ ለሚሉት ለመቶ አለቃ አሳልፈው ሰጧቸው። በእስያም ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራሚጢስ መርከብ ገብተን ተነሳን። የመቄዶንያም ሰው የሆነ የተሰሎንቄው አርስጥሮኮስ ከኛ ጋር ነበረ። በነገውም ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት። ከዚያም ተነስተን ነፋሱ ፊት ለፊት ነበርና በቆጵሮስ ተተግነን ሄድን። በኪልቅያና በጵንፍልያም አጠገብ ያለውን ባህር ከተሻገርን በኋላ በሉቅያ ወዳለ ወደ ሙራ ደረስን። የመቶ አለቃውም በዚያ ወደ ኢጣሊያ የሚሄድ የእስክንድሪያውን መርከብ አግኝቶ ወደ እርሱ ገባን። ብዙ ቀንም እያዘገምን ሄደን በጭንቅ ወደ ቀኒዶስ አንጻር ደረስን። ነፋስም ስለከለከለን በቀርጤስ ተተግነን በሰልሙና አንጻር ሄድን። በጭንቅም ጥግ ጥጉን አልፈን ለላሲያ ከተማ ወደ ቀረበች መልካም ወደብ ወደሚሏት ስፍራ መጣን። ብዙ ጊዜ ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁንም ያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡን ባለቤት ያምን ነበረ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ለታወኩት ጸጥታቸው፣ ለጨለመባቸው ብርሃናቸው፣ ሕይወት ለዛ ላጣባቸው ጣዕማቸው፣ ሁሉም ነገር ግራ ላጋባቸው መሪያቸው አንተ ነህ። በእውነት እናመሰግንሃለን። ከጠዋት እስከ ማታ የምትወድ፣ ከልጅነት እስከ ሽበት የምትሸከም፣ በማግኘት በማጣት የማትለወጥ፣ ዝቅታ የማያርቅህ ከፍታችን የማያቀርብህ የሁል ጊዜ ወዳጅ እግዚአብሔር ምስጋና ለታላቅነትህ፣ ምስጋና ለጌትነትህ፣ ምስጋና ለቅዱስነትህ ይሁን። እንደ ቸርነትህ እንደ ምሕረትህ ታላቅነት ይህንን ጊዜ ስለሰጠህን ካንተ እንማር ዘንድ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ሰላማቸውም ይበዛል ተብሎ እንደተጻፈ ሰላም ይበዛልን ዘንድ ከአንተ እንድንማር ስለፈቀድክ ጌታ ሆይ ክብር ምስጋና ለአንተ ይሁን። እንደ ቸርነትህ እንደ ምሕረትህም ታላቅነት ሕይወታችንን ከፈቃድህ ነፍሳችንን ከምሪትህ ጋር አስተሳስርልን። እግሮቻችን ወደ ቀደምክበት የእግር ፈለግ ወዳለበት ብቻ እንዲራመዱ አቤቱ አቅም እንድትሆነን እንማልድሃለን። የእኛ መንገድ ያባከነን፣ የእኛ መንገድ ክለሳው ያሰለቸን፣ የእኛ መንገድ አሁን ደህና ነው ስንል ቀጥሎ ማዕበል የሚበዛበት፣ የእኛ መንገድ ከእውነት ይልቅ የሚመስል ነገር ያለበት ነው። አቤቱ ሆይ በአንተ ፈቃድ፣ በአንተ ምሪት፣ በአንተ መንገድ ምራን። ሁሉን የምትይዝ ጌታ ሆይ ራሳችንን ለራሳችን፣ ራሳችንን ለዘመን፣ ራሳችንን ለጠላት አሳልፈህ አትስጥ። የሁሉ ጌታ እግዚአብሔር ሆይ ምክርህ እንዲደግፈን የቃልህ መገለጥም ከሰማይ እንዲመጣልን የዮሴፍ አምላክ የዳንኤል አምላክ ዛሬም በሰማይ ያለኸው ምስጢርን የምትከስት እግዚአብሔር ለባሪያዎችህ መንፈሳዊ አብርሆትን ላክልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ይህንን ቃል የሚሰሙ ወንዶች፣ ሴቶች ባሪያዎች በሰማያዊና በምድራዊ በረከት የተባረኩ ይሁኑ። በልብ ሰላምና መልካም በመናገር የተባረኩ ይሁኑ። በመጀመርና በመፈጸም የተባረኩ ይሁኑ። አቤቱ አገልግሎታችንን ያሰቡትን፣ አብረውን የቆሙትን፣ በጸሎት የደገፉንን፣ በምክር ያገዙንን፣ ከሰጠሃቸው በረከት ላይ በገንዘባቸው የረዱንን ሁሉ አቤቱ ባርካቸው፣ ቀድሳቸው፣ ጠብቃቸው፣ በቤተ ክርስቲያን ክብር አክብራቸው። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር የሌለበት መንገድ የሚል ነው። የእግዚአብሔርን ምሪት መስማት መንገድን ብርሃን ያደርጋል። እግዚአብሔርን አዳምጠው የሚወጡ በክለሳ ምክንያት ዕድሜያቸውን አይፈጁም። እግዚአብሔርን አስቀድመው የሚወጡ ውጊያውን ለራሱ ምርኮውን ለነርሱ አድርጎ ያስባቸዋል። እግዚአብሔር ብርሃን ነው ካልን እርሱ የሌለበት መንገድ ጨለማ ነው። እግዚአብሔር ፍቅር ነው ካልን እርሱ የሌለበት መንገድ ጠብና ክርክር ያለበት ነው። እግዚአብሔር ሕይወት ነው ካልን እርሱ የሌለበት መንገድ ሞትና ጭንገፋ ያለበት ነው። እግዚአብሔር ሰላም ነው ካልን እርሱ የሌለበት መንገድ ሁከትና ማዕበል ያለበት ነው። የሰው ልጆች የእግዚአብሔርን ሕልውና፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ቃል፣ የእግዚአብሔርን ምሪት መቀበል ባለመፈለግ ምክንያት የራሳቸውን መንገድ ይጓዛሉ። በውጥናቸው ለመጸለይ፣ በስራቸው ጌታ ሆይ ቅደምልኝ ለማለት፣ በራእያቸው የፍጻሜ አምላክ ቁምልኝ ከማለት በራሳቸው ይጓዛሉ። የሰው መንገድ በጥፋትና በመፍረስ የሚደመደም ነው። የሰው መንገድ ማመንታትና ፍርሃት ያጠላበት ነው። በእግዚአብሔር መንገድ ውስጥ ግን ማዕበል ቢኖር እንኳ ተስፋ አለ። በእግዚአብሔር መንገድ ውስጥ ጭንቀት ቢኖር እንኳ የመጥፋት ፍርሃት የለም። በእግዚአብሔር መንገድ ውስጥ ፈተና ቢኖር እንኳ የመውጫው በር ይሰናዳል። እግዚአብሔር በማዕበል ውስጥ ጸጥታ፣ በእሳት ውስጥም ዝማሬ ይሰጣል። እግዚአብሔር በመንገዱ ወይም በምሪቱ ስንሄድ ፈተናውን ድል በመንሳት ወይም ደግሞ ፈተናውን ለመቋቋም የምንችልበትን አቅም በመገንባት ያግዘናል፣ ይረዳናል። ወይ ችግሩ ይወገዳል ወይ ደግሞ ተፈጥሯችን እንደገና ይገነባል። እግዚአብሔር የሌለበት መንገድ ብዙ ዘመን ተጉዘናል። ብዙዎቻችን ለጊዜው በስሜት መቀጣጠልን፣ ለጊዜው መሟሟቅን፣ ለጊዜው የድለላ ቃሎችን ይዞ መሮጥን፣ ለጊዜው በአፈኞች ቅቤ ምላስ መታለልን፣ ለጊዜው ዝናብ የሌለውን ደመና መተማመንን ብዙ ዘመን ከውነነዋል። በመጨረሻ ከስረን፣ በመጨረሻ ወድቀን፣ በመጨረሻ ባዶ እጃችንን ቀርተን፣ በመጨረሻ የለፋንለት ነገር ሁሉ ቅሪት እንኳ እንዳይኖረው ሆኖ በመጨረሻ ተጣጥፈን እንቀመጣለን። የብዙዎቻችን ሕይወት ቀጥ ያለ መንገድ ሳይሆን የሚከለስ ነው። ወደ ተሰበረ ድልድይ የሚጓዝ ሰው መንገዱን መከለሱ አይቀርም። እግዚአብሔር የሌለበት መንገድ ጭንቀት ያለበት፣ ክለሳ ያለበት፣ በሰዓቱ የማይደረስበት፣ የዕድሜ ማባከኛ፣ አንዳንድ ጊዜም ሕይወትን የምናጣበት ነው። እግዚአብሔር የሌለበትን መንገድ ብዙ ሰዎች ጀምረዋል። ሐሰተኛ መንገዶችን። እግዚአብሔር የሌለበትን ትዳር ብዙ ሰዎች ጀምረዋል፣ በፍቅር ሳይሆን በስሌት። እግዚአብሔር የሌለበትን አገልግሎት ብዙ ሰዎች ጀምረዋል፣ ሕዝቡን ቆጥረው ይሄንን ያህል ገንዘብ ያመጣል ብለው። እግዚአብሔር የሌለበትን ኅብረት ብዙ ሰዎች ጀምረዋል፣ አብረው ሌሎችን ለማጥፋት። እግዚአብሔር የሌለበትን ሀገር ብዙዎች ገንብተዋል፣ ታሪካቸው ነገ ላይ እንዲጻፍ። እግዚአብሔር የሌለበትን መንገድ ብዙ ሰዎች ጀምረዋል፣ ነገር ግን አፍረው ቀርተዋል። በእውነት ስለ ነገ ዕውቀት ከሌለን፣ ስለ ቀጣዩም ጥበብ ከሌለን ከማመን ውጭ ምንም አማራጭ የለንም። እግዚአብሔር ያውቅልን ዘንድ በእውቀቱም ያድነን ዘንድ ስለ ነገና ስለ ቀጣይ በእርሱ መታመን ይገባናል። ስላለፈው ባለ ታሪኮች ይነግሩናል። ስለ ነገ የሚነግረን ግን እግዚአብሔር ብቻ ነው። እግዚአብሔር ስለ ነገ ከነገረን በማንኖርበት ዘመን እንኳ ዋስትና እየሰጠን ነው። በማንኖርበት ዘመን እንኳ ፍቅሩ እየቀደመልን ነው። በማንኖርበት ዘመን እንኳ አለሁላችሁ እያለን ነው። እግዚአብሔር የዛሬ ብቻ ሳይሆን የነገም አምላክ ነው። እግዚአብሔር የሌለበት መንገድ አድካሚ፣ አሰልቺ መሆኑን ከኛ ይልቅ ሊናገር የሚችል ማንም የለም። እግዚአብሔር የሌለባቸውን የስሜት መንገዶች፣ እግዚአብሔር የሌለባቸውን ሰዋዊ ፍልስፍና ያለባቸውን መንገዶች፣ እግዚአብሔር የሌለባቸውን ምድራዊ መንገዶች፣ እግዚአብሔር የሌለባቸውን የሆታ የሆያ ሆዬ መንገዶች ብዙ ዘመን ጀምረናል። ልብ አድርጉ። እግዚአብሔር ልባችንን ሲነካ፣ ዓለም ግን ስሜታችንን ነው የምትነካው። ለዚህ ነው ለዓለም እሺ ብለን እንቀጣጠላለን፣ ልባችንን ለሚነካው እውነት ግን እንዘገያለን። ስሜት ማጣጣሚያው የተሳሳተ ነው። የተሰማን ነገር ሁሉም እውነት አይደለም። ስለዚህ ሰይጣንና ዓለም የስሜት ጣቢያችንን ይነኩታል። ስሜት እንደሚትጎለጎል ጭስ ነው። ነገር ግን ቢጨብጡት ምሰሶ አይደለም። ስሜት ዝናብ እንደሌለው ደመና ነው፣ ጠቋቁሮ ይመጣል። ዘነበ ሲባል ግን በንፋስ ይበተናል። ስሜት አለሁ ብሎ የሚከዳ፣ ስሜት ግሎ፣ ስሜት እንደ እቶን ግሎ እንደ በረዶ የሚቀዘቅዝ ነው።
ዓለም፣ ሰይጣን ስሜታችንን ይቆሰቁሱታል። እግዚአብሔር ግን ልባችንን በእውነቱ ይቀሰቅሰዋል። ለስሜቱ የሚኖር ሰው የእግዚአብሔርን እውነት መቀበል ይቸግረዋል። ዓለም ታገኛላችሁ ነው የምትለው፣ ጌታ ደግሞ በዓለም ሳላችሁ መከራ አለባችሁ ነው የሚለን። ዓለም በድለላ፣ ዓለም በማባበል፣ ጌታ ግን በእውነቱ ይጠሩናል። ከዓለም ማባበል የጌታዬ ተግሳጽ፣ ከዓለም ድለላ የጌታዬ እውነት ይሻላል ብለን መምረጥ ያስፈልገናል። እግዚአብሔር የሌለበት መንገድ መሆኑን ልባችን እየነገረን እንኳ ሐኪሞቻችንን፣ አማካሪዎቻችንን፣ ጓደኞቻችንን፣ እኛን የሚመስሉትን አገልጋዮች በማድመጥ ጉዞ ጀምረናል። ነገር ግን ጉዟችን በመፍረስ፣ ጉዟችን በማፈር የተደመደመ ነው። ልብ አድርጉ። አሁንም ኖረን ስላልጨረስን የእግዚአብሔርን ምሪት እያዳመጥን መውጣት ያስፈልገናል። ስለዚህ መንገድ ጠቢባን ምን ይላሉ ሳይሆን ስለዚህ መንገድ እግዚአብሔር ምን ይላል ማለት አለብን። በመንገዳችን እግዚአብሔርን ካስቀደምን ኪሳራ ቢኖር እንኳ ካሳ አለው። ማዕበል ቢኖር እንኳ ወደብ አለው። ጭንቀት ቢኖር እንኳ ደህንነት አለው። የሐዋርያት ሥራ ምዕራፍ 27 እግዚአብሔር ስለሌለበት መንገድ የእግዚአብሔርን ምሪት ሳያዳምጡ ስለጀመሩት ጉዞ የሚናገር ሰፊ ትረካ ነው። ሐዋርያው ቅዱስ ጳውሎስ በአይሁዳውያን ተከሶ በኢየሩሳሌም በፍርድ ስም አስመስለው ሊገድሉት ባቀዱ ጊዜ ይግባኝ ለቄሳር ብሎ ዳኝነቱ በሮም በቄሳር አደባባይ እንዲታይለት ጠየቀ። በዚህ ምክንያት ጳውሎስንና ሌሎች እስረኞችን ይዘው ወደ ሮም ባደረጉት ጉዞ ላይ ማዕበል በመንገዳቸው ላይ እንዴት እንደተገዳደራቸው፣ ከላይ ማዕበሉ፣ ከስር ባህሩ፣ ከፊት ጨለማው እንዴት ጉዟቸውን እንዳደናቀፈ ስላስፈሪው ጉዞ የሚናገር ምዕራፍ ነው። ክፍሉን አለፍ አለፍ እያልን እናየዋለን። ወደ ኢጣሊያን በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስንና ሌሎችን እስረኞች ከአውግስጦስ ጭፍራ ለነበረ ዩልዮስ ለሚሉት ለመቶ አለቃ አሳልፈው ሰጧቸው ይላል። ኢጣሊያ ወይም ሮም የቄሳር መንበር ናት። ቄሳሩ በሮም ተቀምጦ በወኪሎቹ አማካኝነት ዓለምን ይገዛል። ቄሳሩ ከሮም አይንቀሳቀስም። መልእክተኞቹን ግን እየላከ መላውን ዓለም ያስገብራል። ቄሳሩ የመጨረሻው ዳኝነት ነው። የቄሳር ፍርድም ይግባኝ የሌለው ፍርድ ነው። ሐዋርያው ጳውሎስ ወደ ቄሳር አቤት ያለበት ምክንያቱ ምንድን ነው? ወደ ቄሳር አቤት ያለበት ምክንያቱ ቄሳር ከአይሁድ ይልቅ የሚራራ፣ ከወገኖቹ ይልቅ ፍርድ የሚያውቅ ሆኖ አይደለም። ነገር ግን ቄሳር ሃይማኖታዊ ካባ የለበሰ ቅንዓት እንደሌለው ያውቃል። ሃይማኖታዊ ካባ ከለበሰ ቅንዓት የዓለማውያን ፍርድ የተሻለ ነው። በሃይማኖት ስም ሰዎች ቅንዓታቸውን ሲወጡ እጅግ ጨካኝ ከማያምኑ ሰዎች ይልቅ የሚከፉ ናቸው። ሐዋርያው ጳውሎስ በኢየሩሳሌም ቢሄድ ይሞታል። እርሱ ግን ያለ ጊዜው ላለመሞት ለጌታ ገና ሊኖርለት ፈለገ። ወገኖቼ ለእግዚአብሔር መኖር አለብን። ለእግዚአብሔር መሞት አለብን። እግዚአብሔር እኛን እሺ አሰኝቶ አገልጋዮች ለማድረግ 10 ዓመት፣ 20 ዓመት ፈጅቶበታል። እግዚአብሔር ሁሉን ማድረግ ይችላል። ነፃ ፈቃዳችንን መጋፋት ግን አይችልም። የሰጠውን የማይነጥቅ አምላክ ነው። 10ና 20 ዓመት እሺ እስክንለው፣ ለአገልግሎት እስክንጨክን፣ ዘመናችንን እስክንሰጥ ድረስ እግዚአብሔር ጠብቆናል። እኛ ከሞትን፣ እኛ ካለፍን እግዚአብሔር ሌሎች አገልጋዮችን ገና 10 ዓመት ገና 20 ዓመት አገልግሉኝ እያለ ይለምናል። ስለዚህ ጌታ ሌሎችን 10ና 20 ዓመት አገልግሉኝ እያለ እንዳይማጸን እኛ በሕይወት መኖር አለብን። እኔ ለጌታዬ አለሁልህ ማለት አለብን። እመቤታችን ቅድስት ድንግል ማርያም ቅድስተ ቅዱሳን ወላዲተ አምላክ እነሆኝ የጌታ ባሪያ አለች። እነሆኝ የጌታ ባሪያ። ይሄ ቃል በጌታ ፊት ሎሌ የሚፎክረው ፉከራ ነው። ያለኝን ሁሉ የተናገረኝን ሁሉ ወታደር ለንጉሱ ሎሌ ለጌታው እንደሚከውነው እኔም በእምነት ጀግንነት እከውነዋለሁ ስትል እነሆኝ የጌታ ባሪያ አለች። ልክ እንደ እመቤታችን እንደ ቅድስት ድንግል ማርያም እነሆኝ የጌታ ባሪያ ከጌታዬ ፊት ያድርገኝ ብለን አምነን ፎክረን ለእግዚአብሔር ሥራ የምንወጣ ልንሆን ይገባናል። የእግዚአብሔርን ሥራ የምትሰሩ ከሆነ በቀዝቃዛ ልብ በግብር ይውጣ እንዳይቀርም እንዳይሄድም አድርጋችሁ አትስሩ። እግዚአብሔር ሥራውን በቸልታ የሚሰራውን ይረግማል። ሐዋርያው ጳውሎስ ወደ ሮም መሄድን ይግባኝ መጠየቅን የፈለገው ወገኖቹ ወንጌልን ሰምተው ተቃውመዋል። አሁን ደግሞ በፍርድ አደባባይ ላይ ቄሳርም በሰበቡ ወንጌል እንዲሰማ የችሎቱን አደባባይ የስብከት አውደ ምሕረት ለማድረግ አስቦ ነው። ሐዋርያው የሚቆምበት ስፍራ ሁሉ ክርስቶስን የሚገልጥበት ነው። ፍርድ ቤቱን መቅደስ ያደርገዋል። የችሎት አደባባዩን አውደ ምሕረት ያደርገዋል። ከዚህ በፊትም ሐዋርያው ለሹማምንቱ ለባለስልጣኖቹ በቆመበት አደባባይ ሁሉ ወንጌልን ሰብኮላቸዋል። እነሱም ችሎቱን ከማከናወን ይልቅ በትረካው በሚናገረው የብስራት ወንጌል ይሳቡ ነበረ። ጠላቶቹ የበለጠ ሲጠሉት፣ በንግግሩ ግን ሊፈርዱ የተቀመጡት እየወደዱት ይመጡ ነበረ። አዎ ሐዋርያው ምንም ርዕስ የለውም። ርዕሱ ክርስቶስ ብቻ ነው። እማያልቅ ርዕስ ከፈለጋችሁ ክርስቶስ ብቻ ነው። ሐዋርያው ጳውሎስንና ሌሎችን እስረኞችን ይዞ እንዲሄድ አደራ የተሰጠው የአውግስጦስ ቄሳር ጭፍራ የነበረው ዩልዮስ የሚባል መቶ አለቃ ነው። ጳውሎስ ስለ ክርስቶስ ስም የታሰረ፣ ሌሎች ደግሞ ስለ ራሳቸው ስም የታሰሩ ናቸው። ስለ ገንዘብ ስርቆት፣ ስለ ነፍስ ማጥፋት፣ ስለ ፖለቲካዊ ሁከት የታሰሩ ነበሩ። ከታሰርንም እስራታችን ስለ ጌታ ይሁን። ምንጊዜም መከራው ሳይሆን የመከራው ምክንያት ይታያል። የጠራ መከራ ለመቀበል መዘጋጀት ያስፈልጋል። በመጽሐፍ ቅዱስ ላይ የመቶ አለቃዎች በመልካም ስነ ምግባር የተጌጡ ናቸው። የመቶ አለቃዎች ለእምነት ቅርብ ናቸው። በዚህ ክፍል ላይ የምናገኘው ዩልዮስም ቀና ሰው ነበረ። መንፈሳዊውን ነገር ተረድቶ ሳይሆን እንዲያው በተፈጥሮ፣ እንዲያው ባስተዳደግ፣ እንዲያው ለዲሲፕሊን በመገዛት ጨዋነትን ያዳበረ ሰው ነበረ። በእስያ ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራሚጢስ መርከብ ገብተን ተነሳን።
የመቄዶንያም ሰው የሆነ የተሰሎንቄው አርስጥሮኮስ ከኛ ጋራ ነበረ ይላል። ይህንን የሚጽፍልን ወንጌላዊው ሉቃስ ነው። ይህንን ቅዱስ ታሪክ ለወንጌል የተከፈለውን ዋጋ እግዚአብሔር ለጳውሎስ በጳውሎስም ምክንያት ደግሞ ለሌሎች ያደረገውን ትድግና የከተበልን ወንጌላዊው ዶክተር ሉቃስ ነው። በነገውም ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት። ዩልዮስ ቀና ሰው ነበረ። በጳውሎስ ላይም እምነት ነበረው። ስለዚህ እስረኛውን አገረ ጉብኝ አደረገው። እስረኛውን ቱሪስት አደረገው። ከወዳጆቹ ጋር እንዲገናኝና እርዳታቸውን እንዲሰጡት ፈቀደ። ይህ ሰው የመንግስት አዛዥ እንደመሆኑ ጳውሎስን አስሮ ቢሄድም በጳውሎስ ፍቅር ግን ልቡ የተነካ ሰው ነበረ። የጳውሎስ አምላክ አምላኩ እንዲሆን የሚፈልግ ነበረ። እንደ ሕግና እንደ አሰራር ጳውሎስን እስረኛ አድርጎ እየወሰደ ነው። ነገር ግን ለጳውሎስ ባለው ፍቅር ደግሞ ጳውሎስ ከወዳጆቹ ጋር እንዲገናኝ እርዳታቸውን እንዲያገኝ ያመቻችለት ነበረ። ወገኖቼ፣ የኛ የምንላቸው አገልጋዮች የምንላቸው መንፈሳውያን የምንላቸው ሲጨክኑብን መንፈሳዊነት ምን መሆኑን የማያውቁ ዓለማውያን የሚል ስም የሚሰጣቸው እነርሱ ይራሩልናል። ልብ አድርጉ። ሰው በመንፈሳዊ ቤት ውስጥ መንፈሳዊነትን ካጣ ቀና ሰብዕናንም ያጣል። መንፈሳዊነትን የማጣት አስፈሪው ነገር ሰውነትንም ማጣት ሊያስከትል ይችላል። ከዚያም ተነስተን ንፋሱ ፊት ለፊት ነበርና በቆጵሮስ ተተግነን ሄድን። ንፋሱ መንገዱን ዘጋባቸው። ንፋሱ ያለው በሚሄዱበት አቅጣጫ ነው። ስለዚህም በቆጵሮስ በግሪክ አንጻር ተተግነው ዳር ዳሩን ንፋሱ ቢያይል መርከቡ ቢሰበር እንኳ በዋና ሊያመልጡ በሚችሉበት ርቀት ላይ መጓዝ ጀመሩ። ንፋሱ ከፊት ፊት እየሄደ መንገድ ይዘጋ ነበረ። ዛሬም ከፊት ፊታችን የሚሄድ ንፋስ አለ። የበሽታ ስጋት ሊሆን ይችላል። በልጆቻችን ላይ ያለን ፍርሃት ሊሆን ይችላል። ትዳራችን እየሄደበት ያለው አስፈሪ ጉዞ ሊሆን ይችላል። ተስፋ መቁረጣችን ሊሆን ይችላል። መተማመናችን መጉደሉ ሊሆን ይችላል። በምናየውና በምንሰማው መድከማችን ሊሆን ይችላል። ከመንገዳችን ፊት ለፊት የወጣ ንፋስ አለ። በቆጵሮስም ተተግነን ሄድን። ይህንን ንፋስ ከፊት ፊታችን አላስኬድ የሚለንን ለማምለጥ አንዳንድ ጊዜ የምንተገናቸው የምንጠጋጋቸው ነገሮች አሉ። ምናልባት የምናያቸው ፊልሞች ሊሆኑ ይችላሉ። ምናልባት አማራጭ ያደረግናቸው የኃጢአት እርካታዎች፣ የስሜት ደስታዎች ሊሆኑ ይችላሉ። ሱስና ሌሎችም ጨለማ የሆኑ አሰራሮች ሊሆኑ ይችላሉ። ተስፋ ሲያጥረን ሁሉንም ነገር ማድረግ ትክክል መስሎ ይሰማን ይሆናል። ነገር ግን ይህ ነገር ተስፋ መቁረጣችንን እያባባሰ ይመጣል። ይህ ነገር ተስፋ መቁረጣችንን ወደ መደንዘዝ እየለወጠው ይመጣል። በኪልቅያና በጵንፍልያም አጠገብ ያለውን ባህር ከተሻገርን በኋላ በሉቅያ ወዳለ ወደ ሙራ ደረስን። ተተግነው የሄዱበት መንገድ ብዙ ሀገሮችን እንዲያዩ አደረጋቸው። ዛሬም የምንተገናቸው ነገሮች ለጊዜው ማስረሻ ሊሆኑ ይችላሉ። የምንተገናቸው ነገሮች ለጊዜው የሚያስደስቱ ሊሆኑ ይችላሉ። ቀን ለማሳለፍና ዘለዓለማዊውን እውነት ለመቀበል መኖር ልዩነት አለው። የብዙዎች ጉዞ ቀንን መግፋት ነው። ቀኑ ይኖርባቸዋል እንጂ በቀኑ ላይ አይኖሩበትም። በቀኑ ላይ ባለስልጣን የምንሆነው እግዚአብሔር ያለበትን መንገድ ስንጓዝ ብቻ ነው። የምንተገነው ቆጵሮስን ነው ወይስ እግዚአብሔርን ነው? የምንተገነው ሱስን ነው ወይስ ቃሉን ነው? የምንተገነው ዓለምን ነው ወይስ ቤተ ክርስቲያንን ነው? የመቶ አለቃውም በዚያ ወደ ኢጣሊያ የሚሄድ የእስክንድሪያውን መርከብ አግኝቶ ወደ እርሱ ገባን። እስክንድሪያ የሰሜን አፍሪካ ጫፍ ላይ ያለች የወደብ ከተማ ናት። እስክንድሪያ በታላቁ የመቄዶንያው እስክንድር ስም የተሰየመች ግዛቱ የነበረች ከተማ ነች። ከሰሜን አፍሪካ ወደ ሮም የሚሻገር የእስክንድሪያ መርከብ አገኙ። በዚያም ጉዞ ጀመሩ። ብዙ ቀንም እያዘገምን ሄደን በጭንቅ ወደ ቀኒዶስ አንጻር ደረስን። ነፋስም ስለከለከለን በቀርጤስ ተተግነን በሰልሙና አንጻር ሄድን ይላል። ጉዞ ጉዞ አልነበረም። ጉዞ መንፏቀቅ ያለበት፣ ጉዞ ማዝገም ያለበት፣ ጉዞ ከመቆም የማይሻል፣ ጉዞው ጭንቅ ያለበት፣ ጉዞው ነፋስ የበዛበት ነበረ። ዛሬም በእውነት እንደ ሀገር እየተንፏቀቅን ያለ ነው። እየተራመድን አይደለም። ከመቆም የሚሻሉ አመራሮች፣ ከመቆም የሚሻሉ እርምጃዎች፣ ከመቆም የሚሻሉ አገልግሎቶች ነው ያሉት። ጭል ጭል የሚል ብርሃን እንጂ ሙሉ ብርሃን በሀገር በአገልግሎት ላይ እያየን አይደለንም። ጭንቆች በየዕለቱ ይከቡናል። ይሄኛው ጭንቅ ሳይሆን አሁን የሚያሳስበን ቀጥሎ የሚመጣው ምን አይነት ጭንቅ ነው የሚል የመከራ ቡፌ እያነሳን ያለ ነው። ነፋሱም እየከለከለን መንገድ እየዘጋብን ያለው። የሚወራው ነገር ጥሩ አይደለም። የምንሰማው ዜና ጥሩ አይደለም። ሳይንሱ ደረስኩበት የሚለን የዚች ዓለም ዕጣ ፈንታ ጥሩ አይደለም። ነገስታት የታጠቁት የጦር መሳሪያ በዓለም ላይ ወሳኝ ነን የሚሉ ሰዎች ለሰው ዘር የቀመሙት መርዝ የሚሰማው ጥሩ አይደለም። ዓለም በእንዲህ ያለ ሰው መጠን መዋቀር አለባት፣ የሰው ዘርም መቀነስ አለበት ብለው የሚያስቡ አሉ ይሉናል። የምንሰማው ነፋሱ ጥሩ አይደለም። ሀያላን ሀገሮች የታጠቁት የጦር መሳሪያ የሚዘገንን ለወሬ የማይመች ነው። የምንሰማው ጥሩ አይደለም። ያለው ረቂቅ ወንጀል፣ ያለው የሰው ልጆች መሰለቻቸት፣ ያለው ግለኝነት፣ ያለው የቀለም አብዮት፣ ያለው የዘረኝነት ጦስ፣ ያለው ፍቅረ ነዋይ የምንሰማው ጥሩ አይደለም። እነኚህ ሁሉ መንገዳችንን የሚከለክሉ ናቸው። በጭንቅም ጥግ ጥጉን አልፈን ለላሲያ ከተማ ወደ ቀረበች መልካም ወደሚሏት ስፍራ መጣን። ይህንን ስያሜ ያገኘችው በማዕበል የተጨነቁ እረፍት የሚያገኙበት ስፍራ ወይም ወደብ ስለሆነች ነው። በጭንቅም ጥግ ጥጉን አልፈን የጭንቅ ጎዳና አንዱ እርምጃ 10,000 ኪሎ ሜትር ነው። ጥግ ጥጉንም ነፃነት ማጣት፣ ፍርሃት ያለበት፣ ከአደባባይ መሰወር ያለበት ነው። ዛሬም ብዙ ጭንቅ ነገሮች አሉ። ዛሬም አደባባዩን የሞላው ውሸት ነው። አደባባዩን የሞሉት የእግዚአብሔር ሰዎች አይደሉም። የእግዚአብሔር ሰዎችን የሚመስሉ ላያቸው መንፈሳዊ የሚመስል ነገር ግን ውስጣቸው የዓለም ካድሬዎች የሆኑ እነርሱ ናቸው የተቆጣጠሩት። ስለዚህም ጥግ ጥጉን ብዙ አገልጋዮች ይሄዳሉ። ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው፣ ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። በዚህ ጉዞ ላይ ጻድቁ ላይ ለማስፈረድ ይግባኝ የጠየቀው ጳውሎስ ላይ በሮም አደባባይ በቄሳር ፊት ችሎት ለማስቻል እየተደረገ ያለው ጉዞ ጭንቀት የበዛበት፣ ከጅምሩ ንፋስ መንገድ ዘግቶ አላሳልፍ ያለበት፣ በባህሩ አውራ ጎዳና ላይ ሳይሆን ጥግ ጥጉን በፍርሃት የሚኬድበት ጉዞ ነው። ወራቶች እያለፉ መጡ። እዛው መርከብ ላይ እግሮቻቸው የብስ ለማግኘት እግሮቻቸው አፈር ለመርገጥ ናፈቁ፣ ግን አልሆነም። በዚህ ጊዜ ሐዋርያው ጥፋት ይገጥመናል፣ ጉዳት በመንገዳችን አለ፣ ጥፋቱ ደግሞ በሕይወታችን ብቻ ጥፋቱ ደግሞ በሕይወታችን ነው እንጂ በጭነቱና በመርከቡ አይደለም ብሎ መከራቸው። ምክንያቱም ሰው ስለ ሕይወቱ ንብረቱን ያባክናል። ይሄ ጉዞ ግን ንብረትንም ሕይወትንም የሚያጠፋ ነው። የሐዋርያው ምክር ግን ተቀባይነት አላገኘም። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡን ባለቤት ያምን ነበረ። የጳውሎስ ንግግር ሁከት ያለበት ይመስላል፣ ግን እውነት ነው። የመርከቡ ካፒቴንና ባለቤት ደግሞ የሚናገሩት ሰላም ነው፣ ነገር ግን ውሸት ነው። ዓለም ሰላማዊ ንግግር ትናገራለች፣ ቆይቶ ግን ረብሻ ነው ያለው። ጌታ እንደተናገረው ነው። በጠበበው ደጅ የሚገቡ ሰፊ መስክ ያገኛሉ፣ እሱም ክርስትና ነው። በሰፊ በር የሚገቡ ደግሞ ጠባብ መስክ ያገኛሉ፣ እርሱም ዓለም ነው። ዓለም አፏ ሰፊ ነው፣ ሆዷ ጠባብ ነው። ክርስትና ግን አፉ ጠባብ ነው፣ ሆዱ ግን ሰፊ ነው። የመቶ አለቃው ቀና ሰው ለጳውሎስ ፍቅር የነበረው ተፈጥሮው ሰውነቱ የተገነባ ነበረ። መንፈሳዊ ምሪት የሚባለውን ነገር ግን አያውቅም ነበረ። መንፈሳዊ ምሪትን ካላወቅን የጳውሎስ ወዳጅ በመሆን እንኳ ወደ መንፈሳዊ መረዳት መድረስ አይቻልም። መንፈሳዊ ነገር በመንፈሳዊነት ካልተመረመረ የአገልጋዮች ወዳጅ በመሆን የሚደረስበት አይደለም። እንደ መቶ አለቃው ከእግዚአብሔር ቃል፣ ከመንፈሳዊ ምክር፣ ከመለኮታዊ ምሪት ይልቅ ካፒቴኑንና የመርከቡን ባለቤት እያመንን ያለ ነው። መጽሐፍ ትንቢትን አትናቁ ይላል። በመጽሐፍ ያለው ትንቢት የሚደርስ የሚፈጸም አይመስለንም። የመርዶ ዜና ድንዙዞችን የሚያነቃ የሽብር አዋጅ ይመስለናል። ነገር ግን ትንቢትን አትናቁ፣ ይሄው እንኳን በመጽሐፍ ያለው በቃል የተነገረውም ሲደርስ እያየን ያለ ነው። አዎ ዛሬም ከእግዚአብሔር ቃል ይልቅ እያመንን ያለነው የዚህ ዓለም መሪዎችን፣ ፖለቲከኞችን ነው። ከእግዚአብሔር ቃል ይልቅ እያመንን ያለነው ሳይንቲስቶቹን ነው። ከእግዚአብሔር ቃል ይልቅ እያመንን ያለነው አርቲስቶቹን ነው። ከእግዚአብሔር ቃል ይልቅ እያመንን ያለነው የዚህ ዓለም አሰራር የሰለጠነባቸውን ነው። እግዚአብሔርን ከሚከተል ዛሬ ኳስን የሚከተል ይበዛል። የእግዚአብሔርን ቃል ከሚሰማ ዛሬ የሆሊውድ ፊልምን የሚያሳድድ ይበዛል። ስለዚህ አብዛኞቻችን በየዕለቱ በምንሰማው ዜና፣ አብዛኛዎቻችን የስነ ልቦና አማካሪዎች በሚሰጡን መመሪያ፣ አብዛኛዎቻችን ሕይወትን ለማሳካት፣ ትዳርን ለማቃናት፣ ሀብትን ለማግኘት ዘዴው እንደዚህ ነው በሚሉ ስልቶች ላይ ተመስርተናል። የእግዚአብሔርን ቃል መቀበል፣ በምሪቱ መጓዝ አልሆነልንም። ስለዚህ ይሄ መንገዳችን ቢያውከን፣ ይሄ መንገዳችን ምድራችንን ቢንጣት የሚገርም አይደለም። ዛሬም መርከቧ እየተናጠች ነው። ዛሬም ግን እየሰማን ያለነው የሚሸነግሉንን መሪዎች ነው። እየሰማን ያለነው በትዕቢትና በሽንገላ የተቀቡትን ነገስታትን ነው። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙቱ ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለው ፍንቄ ወደሚሏት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። በዚህ ወደብ ላይ የጳውሎስን ምክር ቢሰሙ ጥቂት አለመመቸት አለ፣ ነገር ግን ሕይወትና ንብረት ይተርፋል። የሰው ልጆች ትንሽ መታመም አይፈልጉም። የሰው ልጆች ትንሽ መቸገር አይፈልጉም። ስለዚህ ትንሹን ለማምለጥ ብለው ትልቅ ገደል ውስጥ ይገባሉ። ከእባብ ጉድጓድ አምልጦ ዘንዶ ጉድጓድ እንደሚባለው ወደ በለጠ ጥፋት፣ ወደ በለጠ እልቂት፣ ራስንና ንብረትን ወደ ማጣት ይጓዛሉ። እግዚአብሔር ቆዩ ያለን ቦታ ላይመች ይችላል። እግዚአብሔር ስለተናገረ ግን ልናደርገው ይገባል። ምክንያቱም ምቾታችንን የምናስብ ከሆነ ከእግዚአብሔር ተስፋ እንቀራለን። ምቾቱን የሚያመልክ ሰው ቀጥሎ ሕይወቱን ያጣል። ዕድሜን ከሚያሳጥሩ ነገሮች አንዱ የምቾት አምልኮት ነው። ብዙዎች የእግዚአብሔርን ድምፅ መስማት ባለመቻል ምቾትን በማፍቀር ራሳቸውን ትዳር ለሚሉት ንግድ ሸጠዋል። ባለጠጎችን እያሳደዱ ኑሮ የመሰረቱ ብዙዎች ናቸው። ነገር ግን ትልቅ ቤት ጠባቂ ነው የሆኑት። ዘበኛው ይከፈለዋል፣ እነሱ ግን አይከፈላቸው። ባላቸውን እስኪነጋ ድረስ የፎቁን መስታወትና መጋረጃ ከፍተው ሲጠብቁ ነው የሚያድሩት። ሰራተኞቻቸው ተኝተው እነሱ ይነቃሉ። ምቾት ስናመልክ ሀብት ንብረትም እግዚአብሔር ሰጥቷቸው የበለጠ ምቾት ፈልገው የተሰደዱ ሰዎች አልደላቸውም። ሰዎች ምቾታቸውን ሲያመልኩ በቂ ውሃ ያለበት አገር ነው፣ በቂ ቅባት ያለበት አገር ነው ብለው ይሰደዳሉ። የእግዚአብሔርን ድምፅ አለመስማት፣ ቆዩ ባለን ቦታ አለመርጋት ዋጋ ያስከፍላል። ስለዚህ ከጳውሎስ ምክር የብዙሃኑ የጀማው ምክር አሸነፈ። ይህንን ዓለም እየጎዳው ያለው ምንድን ነው ስንል የብዙሃን ውሸት እውነት ነው የሚለው መመሪያ ነው። በድምፅ ብልጫ ነው ዛሬ ሰው የሚወገዘው፣ በእውነት አይደለም። በድምፅ ምርጫ ነው ሰው የሚሾመው፣ ብልጫ ነው ሰው የሚሾመው። በድምፅ ብልጫ ነው በሰው ሕይወት ላይ የሚፈረደው። እውነት ያለ ድምፅ ብልጫ አሸናፊ ናት። ድምፅ ብልጫ በሌለበትም እውነት ትኖራለች። ልከኛም የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ ይላል። ይሄ ደግሞ አሳሳች ነገር መጣ። ይህንን ምክር የራሳቸውን ምክር ከመከሩ በኋላ፣ የእግዚአብሔርን ምክር ካስቀመጡ በኋላ፣ የራሳቸውን መላ ከዘየዱ በኋላ አንድ ተስፋ ሰጪ ነገር ታየ።
ልከኛ የደቡብ ነፋስ ነፈሰ። በዚህ ጊዜ እንዳሰቡት የሆነላቸው መሰላቸው። እኛ እኮ ምክር አዋቂዎች ነን፣ እኛ እኮ ጠቢባን ነን፣ እኛ እኮ መላና ዘዴ ገንዘባችን ነው ብለው በራስ መተማመን ውስጥ ገቡ። ያ የደቡብ ነፋስ፣ ያ ልከኛ ነፋስ ዓለም ለጊዜው የምታልሰን ጣፋጭ ነገር ነው፣ ቆይቶ ግን ሬት ነው። ዓለም ለመጀመሪያ የምትሰጠን መንገድ ነው፣ ቆይቶ ግን ወደ ሲኦል የሚያደርስ ነው። ልከኛ የደቡብ ነፋሶች። ብዙዎች የእግዚአብሔርን ምሪት ገፍተው ሲሄዱ የዲያብሎስ ሽንገላ ላይ ይወድቃሉ። ሁሉ አቦ አቦ ይላቸዋል፣ አንቱ አንቱ ይላቸዋል። ገንዘቡ መምጣት ይጀምራል፣ ዝናው መግነን ይጀምራል። ቀጥሎ ግን ሌላ ጥፋት ይመጣል። ልከኛ የደቡብ ነፋስ ሰዎችን ልክ ነበርኩኝ እንኳን የእግዚአብሔርን ምሪት አልተቀበልኩም እንዲሉ የሚያደርግ አሳሳች መልእክት ነው። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። ልከኛው የደቡብ ነፋስ መሸንገያ ነው፣ ማደንዘዣ ነው። ከእግዚአብሔር ይልቅ እኔ ልክ ነኝ የሚያሰኝ ነው። ነገር ግን ያ ስስ ነፋስ አውራቂስ የሚባል አውሎ ነፋስ የሚወልድ ነው። ልብ አድርጉ። የሰው ልጆች ነፋስን ሲዘሩ አውሎ ነፋስን ያጭዳሉ። መርከቡም ተነጥቆ ነፋሱን ሲቃወም መሄድ ስላልቻለ ለቀነው ተነዳን። ማዕበሉ መሪውን እንዲለቁ አደረጋቸው። ከዚህ በኋላ ወዳሰቡት አይደለም የሚሄዱት። ቅድም እንዳሰቡት የሆነላቸው መስሏቸው ነበረ። ቅድም የመከሩት ያ የፊንቄ ወደብ ላይ የሚደርሱ መስሏቸው ነበረ። ቅድም ጳውሎስን የእግዚአብሔርን አገልጋይ ቃሉንና መለኮታዊ ምሪቱን ያሸነፉ መስሏቸው ነበረ። አሁን ግን መሪውንም ለቀቁት። ስለዚህ መድረሻቸውን የሚወስነው ማዕበሉ አውሎ ነፋሱ ነበረ። ዛሬም በእውነት ከነፋሱ የተነሳ ከማዕበሉ የተነሳ ብዙዎቻችን ከማዕበሉ ከነፋሱ የተነሳ ብዙዎቻችን መሪውን ለቀነዋል። ብዙ ሰዎች የትዳርን መሪውን ለቀውታል። ቤቱ በፉክክር ሳይዘጋ ያድራል። አንተ ነህ አንቺ ነሽ የሚባል መካሰስ በዝቷል። የሀገር መሪዎች መሪውን ለቀውታል። ከጠፋንም አብረን ነው የምንጠፋው፣ ብቻችንን አይደለንም እያሉ ነው ያሉት። በሰው ሞት ይቀልዳሉ። በሌላው እልቂት ለመኖር ያቅዳሉ። መሪውን ለቀነዋል። ቤተ ክርስቲያን መሪውን ለቃለች። ዓለም መሪውን ለቃለች። አገልጋዮች መሪውን ለቀዋል። እየመራን ያለው አውሎ ነፋሱ እንጂ መለኮታዊ ምሪት አይደለም። የእግዚአብሔርን ቃልና የአገልጋዮችን ምክር አልሰማ ባልን ጊዜ የሚሆነው እንደዚህ ነው። በመጨረሻ መሪውን ለቀን ለነፋሱ ተላልፈን እንሰጣለን። ሕይወት ካለው ከእግዚአብሔር ምሪት ሕይወት የሌለው አውሎ ነፋስ ግባችንን እየወሰነው ይመጣል። ቀጥሎ ምን እንደሚሆን አናውቅም። ወዴት እንደሚሄዱ የማያውቁ ሀገሮችና ሕዝቦች፣ አብያተ ክርስቲያናት እየበዙ ነው ያሉት። ለምን ስንል የእግዚአብሔርን ምሪት ስለጣልን ነው። ቄዳ በሚሏት ደሴት በተተገንን ጊዜ ታንኳይቱን ለመግዛት በጭንቅ ቻልን። አሁን ደግሞ ጊዜያዊ መረጋጋት መጣ። ከታላቅ ማዕበል በኋላ ጊዜያዊ መረጋጋት ይመጣል። ከልከኛው የደቡብ ነፋስ በኋላ አውራቂስ መጣ። ከአውራቂስ በኋላ ደግሞ ትንሽ መረጋጋት መጣ። ታንኳይቱን ለመግዛት መሞከር ተጀመረ። ብዙ ሰው ካለቀ በኋላ ሀገር ተረጋጋ ይባላል። ብዙዎች ከጠፉ በኋላ ቤተ ክርስቲያን ሰላም ሆነች ይባላል። ብዙዎችን አውግዘን ከሸኘን በኋላ አሁን ሰላም ነው እንላለን፣ ግን ጊዜያዊ ነው። አሁንም መልሰን ወደ ኋላ መሄድ አለብን። ከጀማው ውሳኔ ይልቅ የእግዚአብሔርን ቃል መቀበል አለብን። ከብዙሃን ስምምነት ከድምፅ ብልጫ ይልቅ እግዚአብሔር ምን ይላል ማለት አለብን። በእውነት ወገኖቼ እንደ ተቋም እኮ እግዚአብሔርን እየካድነው ነው ያለነው። ዛሬ ስብሰባዎች ይካሄዳሉ፣ ቅዱስ ሲኖዶስ ይሰበሰባል፣ በጀት አጽድቆ ይለያያል እንጂ ስለ ወንጌል አውርቶ ስለ ነፍስ መዳን አውርቶ አይደለም የሚለያየው። ጥፋቶች ሲሰሙ አውግዘናል ይባላል። ማውገዝ እኮ አይደለም የኛ ስራ፣ ማስተማር ነው። ይሄ ሁሉ እኛ የቤት ስራችንን ያለመወጣታችን ውጤት ነው። ወደ ላይም ካወጧት በኋላ መርከቡን በገመድ አስታጥቀው አጸኑ። ስርቲስም ወደሚሏት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ ይላል። ልብ አድርጉ። መርከቢቱን በገመድ ለማሰር ሞከሩ። ትልቅ መርከብን በገመድ ለማሰር መሞከር እስቲ አስቡት ወገኖቼ፣ እስቲ አስቡት። ዛሬም መርከቡ ዓለም እየተናወጠ ነው ያለው። ገመድ በተባሉ ዘፋኞች፣ ገመድ በተባሉ የፊልም ተዋንያን ለማሰር ለማረሳሳት እየተሞከረ ነው ያለው። ብዙዎቻችን አሸዋ ላይ ላለመውደቅ እየሰጋን ያለ ነው። ምክንያቱም አሸዋ ወይ ባህር ነው ወይ ደግሞ መርገጫ ነው። ምንነቱ ወዳልታወቀ ሕይወት መጓዝን እየሰጋን ያለ ነው። ምክንያቱም የእግዚአብሔር ምሪት ከሌለ መንገዱ ምን እንደሆነ አይታወቅም። ነፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበረ። በሦስተኛው ቀን የመርከቡን ዕቃ በእጃችን ወረወርን። ያንን ሁሉ ሀብት ንብረት ለማግኘት ሰው ገለዋል፣ አጭበርብረዋል፣ ዋሽተዋል። ነገር ግን አሁን በፈቃዳቸው፣ ነገር ግን አሁን በገዛ እጃቸው ንብረታቸውን የባህር ሲሳይ እያደረጉት ነው። ሀብታቸውን የባህር ቀለብ እያደረጉት ነው። ወገኖቼ የምንሰበስበውን ሀብት ንብረት መሰብሰብ እንችላለን። መብላት ግን ከእግዚአብሔር ሲፈቀድ ነው። ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ብርሃን በቀንም በሌሊትም ማየት አልቻሉም። ሌትና ቀኑ ጨለማ ሆኖ ነበረ። ስለዚህ ወደፊት እንኖራለን የሚል ተስፋ እየተቆረጠ መጣ። ዛሬም ወገኖቼ የተዘጉ ደንበሮችን የተዘጉ ደጃፎችን ስናይ የሰው ዘር የገባበትን ጭንቅ እየመጣ ያለውን ማዕበልና ፈተና ስናይ ወደፊት እንኖራለን የሚለው ተስፋችን እየተሟጠጠ ነው ያለው። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበረ። አሁንም አይዟችሁ ብዬ መክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ ስንኳ አይጠፋምና የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና። እግዚአብሔር ይመስገን። እግዚአብሔር እንደ ቃሉ ነው። አስቀድሞ እግዚአብሔር ያስጠነቅቃል። ሰዎች ማስጠንቀቂያውን ጥሰው ሲሄዱና ሲወድቁ ደግሞ እግዚአብሔር ያጽናናል። ሰው ነው ብዬ ነበር እያለ በወደቁት የሚሳለቅ፣ ሰው ነው ብዬ ነበር ብሎ በሚጨነቁት የሚሳለቅ፣ ብለናቸው መከራ ቢደርስባቸው እነሱን ከማዳን ይልቅ ነብይነታችንን ለማጽደቅ ነው የምንፈልገው።
አምነዋለሁ፣ እንደተናገረው እንዲሁ ያደርጋል። እግዚአብሔር እንደተናገረው ያደርጋል። እፈርዳለሁ ሲል ይፈርዳል፣ አድናለሁ ሲል ያድናል። ክብር ምስጋና ለእርሱ ይሁን። ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል። በ14ተኛውም ሌሊት በአድሪያ ባህር ወዲህና ወዲያ ስንነዳ መርከበኞች በኩለ ሌሊት ወደ አንድ ምድር የቀረቡ መሰላቸው። አሁን ምድር ብርቅ ሆነች። መሬት መርገጥ ስለት ሆነ። መለኪያ ገመድን ቢጥሉ 20 በሰው ቁመት አገኙ። ጥቂትም ቆይተው ሁለተኛ ቢጥሉ 15 በሰው ቁመት አገኙ። ድንጋያማም ወደሆነ ስፍራ እንዳይወድቁ ፈርተው ከመርከቡ በስተኋላ አራት መልህቅ አወረዱ። ቀንም እንዲሆን ተመኙ። ጨለማው፣ ማዕበሉ፣ የመርከቡ መሰባበር፣ የንብረቱ መውደም፣ ወደፊት እኖራለሁ የሚለው ተስፋ መጥፋት ቀን እንዲሆን እንዲመኙ አደረጋቸው። ምን አይነት ቀን! ተስፋ ያለው ቀን! ምን አይነት ቀን! የእግዚአብሔር ማዳን ያለበት ቀን እንዲሆን ተመኙ። አራት መልህቅ አወረዱ። ዛሬም የምትናወጠዋን ዓለም ለማዳን አራት መልህቆች እየተጣሉ ነው ያሉት። የመጀመሪያው መልህቅ ሀብት ነው። ብዙዎች ለባለጠጋነት ይወዳደራሉ፣ ይሄም አያድንም። ሁለተኛው ስልጣን ነው፣ ይሄም አያድንም። ሶስተኛው ዝና ነው፣ ይሄም አያድንም። አራተኛ የጠቢባን ምክር እናውቃለን የሚሉ ሰዎች የሚሰጡት መመሪያ ነው፣ ይሄም አያድንም። አራቱ መልህቆች ዛሬም እየተጣሉ ነው፣ ግን አያድኑም። መርከበኞቹም ከመርከብ ይሸሹ ዘንድ ፈልገው ከመርከቡ በስተፊት መልህቅ መጣል እንዳለባቸው አመካኝተው ታንኳይቱን ወደ ባህር ባወረዱ ጊዜ ጳውሎስ ለመቶ አለቃውና ለወታደሮቹ እነዚህ በመርከቡ ካልቆዩ እናንተ ትድኑ ዘንድ አትችሉም አላቸው። ያን ጊዜ ወታደሮቹ የታንኳይቱን ገመድ ቆርጠው ትወድቅ ዘንድ ተዋት ይላል። ወገኖቼ ዛሬም መርከበኞቹ የአገር መሪዎች፣ መርከበኞቹ የቤተ ክርስቲያን መሪዎች፣ መርከበኞቹ የአገልግሎት አከናዋኞች፣ መርከበኞቹ የእግዚአብሔር ሰዎች መርከቡን ጥለው ለመሸሽ እየፈለጉ ነው ያሉት። ነገር ግን የመሪነት ስርዓትም ከፈረሰ የበለጠ መደባለቅ ነው የሚሆነው። የቤተ ክርስቲያን አገልጋዮችም ከጠፉ የበለጠ መደባለቅ ነው የሚሆነው። እነርሱን ይዘን እግዚአብሔርን ለምነን ዓለም እንዲረጋ በእውነት መጣር አለብን። ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉንም ይለምን ነበረ። እንዲህም አላቸው፣ እየጠበቃችሁ ምንም ሳትቀምሱ ጦማችሁን ከሰነበታችሁ ዛሬ 14ተኛ ቀናችሁ ነው። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና ከእናንተ ከአንዱ የራስ ጠጉር እንኳ አትጠፋምና። ይህንንም ብሎ እንጀራን ይዞ በሁሉ ፊት እግዚአብሔርን አመሰገነ፣ ቆርሶም ይበላ ዘንድ ጀመረ። ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ። በመርከቡም ያለን ሁላችን 276 ነፍስ ነበር። በልተውም በጠገቡ ጊዜ ስንዴውን ወደ ባህሩ እየጣሉ መርከቡን አቃለሉት። ወገኖቼ በማዕበል ዘመን በጥፋት ቀን የሰበሰብነው ሀብት ንብረት ሁሉን ጠለዋለን። ይሄ ሁሉ አያድንም። በጥፋት ቀን የሚያድን በእግዚአብሔር ማመን ብቻ ነው። የእግዚአብሔር ተስፋ ነው የታደጋቸው፣ ሀብቱ አልታደጋቸውም። በነጋም ጊዜ ምድሩን አላወቁትም። ነገር ግን የአሸዋ ዳር ያለውን የባህር ሰርጥ ተመለከቱ። ቢቻላቸውም መርከቡን ወደዚያ ይገፉ ዘንድ ቆረጡ። መልሕቆቹንም ፈተው በባህር ተዋቸው። ያን ጊዜ መቅዘፊያው ማሰሪያ ፈቱት። ታናሹም ሸራ ለነፋስ ከፍ አድርገው ወደ ዳር አቅንተው ይሄዱ ጀመር። ነገር ግን ሁለት ባህር በተገናኙበት ስፍራ ወድቀው መርከቡን በዲብ ላይ ነዱ። በስተፊቱም ተተክሎ የማይነቃነቅ ሆነ። በስተኋላው ግን ከማዕበሉ ግፊያ የተነሳ ይሰበር ነበረ። ወታደሮቹም ከእስረኞቹ አንድ ስንኳ ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ። የሚደንቅ ነው። ሁሉም ሊሞቱ ነበረ። አሁን የመዳን ጭላንጭል ሲመጣ አንዱ አጥፊ አንዱ ጠፊ ለመሆን ማሰብ ጀመረ። ሰው ከሞት አምልጦ ወንድሙን ለሞት ይመኛል። ይሄ ምስኪንነት ነው። የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ዋና የሚያውቁትም ከመርከብ ራሳቸውን እየወረወሩ አስቀድመው ወደ ምድር ይወጡ ዘንድ፣ የቀሩትም እኩሌቶች በሳንቃዎች ላይ እኩሌቶችም በመርከቡ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በደህና ወደ ምድር ደረሱ። መርከብ ተሰብሮ ንብረት ባህር ተጥሎ ነፍሳቸውን ብቻ አተረፉ። ትልቅ ትርፍ ነው ወገኖች። የመርከቡም ዓለሙም ይፈርሳል፣ ሀብቱም የሰበሰብነው ዝናውም ይፈርሳል። ነፍሳችን ግን እርሷ መትረፍ አለባት። እግዚአብሔር የሌለበት መንገድ አንደኛ ጥግ ጥጉን በዘዴና በስልት የሚያምን ነው። ከእግዚአብሔር ምሪት ይልቅ ዘዴና ስልት የትም አያደርሰንም። ሁለተኛ እግዚአብሔር የሌለበት መንገድ ከአንዱ ወደ አንዱ ወደብ በመገላበጥ ለማምለጥ መሞከር ያለበት ነው። አፍሪካ አልመች ሲሉ አውሮፓ፣ አውሮፓ አልመች ሲሉ አሜሪካ እየተገላበጡ ማዕበልን የሚያልፉ የሚመስላቸው፣ ከአንድ ፓርቲ ወደ አንድ ፓርቲ እየተገላበጡ፣ ከአንድ ስርዓተ መንግስት ወደ ሌላ ስርዓተ መንግስት እየተገላበጡ የዓለምን ማዕበል የሚያስቆሙ የሚመስላቸው ብዙ ናቸው። መፍትሄ ግን አሁንም እግዚአብሔር ብቻ ነው። እግዚአብሔር የሌለበት መንገድ ሶስተኛ ከእግዚአብሔር ምሪት ይልቅ ሰዋዊውን ዕውቀት ያከብራል። ዛሬ ወገኖቼ ስጋችንን ነፍሳችንን አደራ የሰጠነው ለምድር ተመራማሪዎች በቤተ ሙከራ ውስጥ ጊዜ ለሚያጠፉ ሰዎች ነው። ዕውቀታቸው መልካም ነው፣ ጥረታቸው የሚደነቅ ነው። ከእግዚአብሔር ምሪት ግን አይበልጥም። ዓለም የገጠማትን ጉዳይ እነርሱ ሊፈቱት አይችሉም። እግዚአብሔር የሌለበት መንገድ አራተኛ ልከኛ ነፋስ ሲመጣ ዘላቂ ደስታ ያለ ይመስለዋል። አቦ አቦ ስንባል፣ ስንወደድ፣ አንተ እኮ ስንባል፣ እነርሱ እኮ ከኛ ጋር ናቸው ሲባልልን በእውነት ዘላቂ ደስታ የመጣ ይመስለናል። ነገር ግን ቀጥሎ አውራቂስ አለ። እግዚአብሔር የሌለበት መንገድ አምስተኛ ማዕበሉ ሲበረታ የደከምንለትን ሀብት እንጥላለን። ያንን ሀብት ለመሰብሰብ እግዚአብሔርን የካደ አለ፣ ትዳሩን የካደ አለ፣ ወንድሙን ወዳጁን የካደ አለ። ይሄ ሁሉ ከንቱ የእሳት ራት የባህር ቀለብ ይሆናል። እግዚአብሔር ግን አስቀድሞ ያስጠነቅቃል። ለሚሰሙት ማትረፊያ ነው፣ ሕይወትም ንብረትም ይተርፋል። ከሆነ በኋላ ማዕበል ከመጣ በኋላ ቅጣት ከመጣ በኋላ እግዚአብሔር ያበረታል። ለመብላት እንኳ በተዳከምን ጊዜ ተስፋ በቆረጥን ጊዜ እግዚአብሔር አጽናንቶ እንድንመገብ መኖር ይቀጥላል ብሎ እግዚአብሔር ይነግረናል። አሁንም እግዚአብሔር ደህንነትን ይሰጣል፣ ከሰላማዊ ወደብ ያደርሳል። ወገኖቼ ወደ ወደቡ ስንደርስ፣ ወደ ሰማይ ስንደርስ መርከቡም ተሰብሮ ሀብቱም ባህር በልቶት ነው። በሰማይ የሚቀረው ነፍሳችን፣ በሰማይ የሚቀረው ያመንነው አምላካችን ነው። እግዚአብሔር በሌለበት መንገድ ከመጓዝ እርሱ ይሰውረን። እርሱ በሌለበት መንገድ ከመድፈር እግዚአብሔር መንፈስ ቅዱስ ይከልክለን። እርሱ ካለበት መንገድ ደግሞ ከመቅረት ይሰውረን። የሁሉ አምላክ፣ የሁሉ ብርሃን፣ የሁሉ ተስፋ፣ ሁሉን የምትወድ አምላካችን እግዚአብሔር እናመሰግንሃለን። ከቤታችን አስወጣን፣ ቤቱ ታወከ። ከቤተ ክርስቲያን አስወጣን፣ ቤተ ክርስቲያኑ ታመሰ። ከሀገር አስወጣን፣ ሀገሩ ጌታ ሆይ የሰው ማንደጃ ሆነ። ከዓለም አስወጣን፣ ዓለሙ ዝግ ቤት ጨለማ ሆነ። የሁሉ አምላክ እግዚአብሔር ሆይ ይቅር በለን። አንተ የሌለህበትን መንገድ ወዲህ እግዚአብሔር የለም፣ ወዲህ ቤተ ክርስቲያን አታስፈልግም፣ ወዲህ አገልጋዮች ይጥፉ፣ ፍልስፍና፣ ዕውቀት፣ ቴክኖሎጂ፣ ሳይንሱ እርሱ ነው መፍትሄ ያልን ጌታ ሆይ አንተ የሌለህበት መንገድን ጀመርን።
አሁን ግን ጌታ ሆይ ማዕበሉ አስጨንቆናል። የዚህች ዓለም መርከብ እየተሰበረ ነው ያለው። ፍጥረት ሁሉ የጥፋት ስጋት ውስጥ ነው ያለው። ቀጥሎ ምን እንደሚሆን መገመት እስከማይቻል ድረስ፣ ቀጥሎ ግን ከባድ ነገር እንዳለ ልብ እያመነ መጥቷል። የዘመናት ቅዱስ እግዚአብሔር አሻግረን አትርፈን አልፈው ከሚያወሩት መካከል ደምረን። አንተን ስላልሰማንበት የጀማውን ምክር የብዙዎችን ምክር የድምፅ ብልጫን ይዘን ስለነጎድንበት መንገድ ይቅር በለን። ዛሬ እንሰማሃለን፣ ዛሬ እናከብረሃለን፣ ዛሬ በፊትህ ይቅርታ እንጠይቃለን። አቤቱ ሆይ ይችን ዓለም አረጋጋት፣ መርከቡን ጠግነው፣ ወደቡን አቅርበው፣ ማዕበሉን ገስጸው የሚተርፉትን አብዛ። እኛንም ጌታ ሆይ ከራስ ፀጉራቸው አንዲቱ አትጠፋም ብለህ ቃል ግባልን። እንደ ተናገርከው ታደርጋለህ፣ እናምናሃለን። ስምህ ብሩክ ቅዱስ ይሁን። ለጥፋታችን ያልተውከን፣ ምክር ላለመስማታችን ያልተውከን፣ ለንዝህላልነታችን ያልተውከን፣ ለሐኬተኛነታችን ያልተውከን ጌታ ስምህ ብሩክ ቅዱስ ይሁን። ስላጽናናህን ስላረጋጋህን እናመሰግንሃለን። ብዬ ነበር ብለህ ያልሳቅክብን ያልፈረድክብን ጌታ ስምህ ብሩክ ቅዱስ ይሁን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።